ከሳይበር እንግዳ ጥንቅራችን ተመልሰናል ተመልካቾቻችን። ቀጣይ የሚሆነው የዋና አጀንዳ ፕሮግራማችን ነው። በዛሬው የዋና አጀንዳ ፕሮግራማችን ወደ እናንተ የምናነሳው ሀሳብ ስለ digital transformation ነው። Digital transformation ማለት በራሱ ምን ማለት ነው? ተቋሞች ለ digital transformation ዝግጁ ናቸው ስንልስ ማሟላት ያለባቸው ነገሮች ምንድን ናቸው? የሚሉትንና ሌሎችንም ተጨማሪ ሀሳቦች ይዘን ወደ እናንተ ልናደርስ አንድ ፕሮግራም አዘጋጅተናል። ጊዜን በአግባቡ መጠቀም፣ ፈጣን አገልግሎት መስጠትና በቀላሉ ብዙ ምርቶችን ማምረት ወቅቱ የሚፈልጋቸው ጉዳዮች ናቸው። ታዲያ እነዚህን ለማድረግ ተቋማት አሰራራቸውን digitally transform እንዲያደርጉ የሚያስገድድ ነው። ለመሆኑ digital transformation ማለት አሁን ላለንበት ዓለም ምንድን ነው?
Digital transformation ስንል ከድርጅት አንጻር ስናየው፣ ለምሳሌ አንድ ድርጅት ወይም ከማህበረሰብ አንጻር ካየነው ደግሞ አንድ ማህበረሰብ ወይም አንድ ድርጅት አሁን ያሉትን ዲጂታል ቴክኖሎጂዎች ተጠቅሞ እነዛ ዲጂታል ቴክኖሎጂዎች የሚያመጡትን እድል፣ የሚያመጡትን opportunity ዎች ይዞ ራሱን አስተካክሎ እንዴት ራሱን ከሚወዳደርበት market ውስጥ፣ competitive ከሆነው market ውስጥ ራሱን አሻሽሎ፣ ያሉትን resource ኦች፣ ያሉትን ሀብቶች ቀይሮ እንዴት ራሱን አሻሽሎ ይቀርባል የሚለው ነገርን ሁሉ ያጠቃልላል። አሁን ለምሳሌ ምን አይነት ነገር አለ? አንድ መስሪያ ቤት ወይም አንድ organization የሆነ አሰራሩን፣ system ኡን የሆነ ቴክኖሎጂ አምጥቶ ያንን ቴክኖሎጂ መስሪያ ቤቱ ላይ apply አድርጎ፣ deploy አድርጎ፣ ያንን the same process ተከትሎ፣ አንድ አይነት አሰራር ተከትሎ ውጤት የሚያመጣ ከሆነ እሱን digitalization ነው የምንለው። Digitalize አደረገው ነው የምንለው ስራውን። Digital transformation ግን ለማለት transformation የሚለው ቃል በጣም ትልቅ ትርጉም አለው። Transformation ለማድረግ ግን ምንድነው፣ ያ ዲጂታል ቴክኖሎጂ መጥቶ የዛን ቢዝነስ አሰራሩን ሁላ መቀየር መቻል አለበት። Digital transformation ጉዞ ነው፣ ሂደት ነው። ምክንያቱም እንዳልከው ዲጂታል ቴክኖሎጂ ላይ ነው የሚወሰነው አይደለም። ቴክኖሎጂው ደግሞ ዛሬ የተፈጠረ ነገ አይቆምም።
ሀገራችን እንደ ሀገር ዲጂታል ኢትዮጵያ 2025ን ተግባራዊ ለማድረግ በርካታ ስራዎችን እየሰራች ነው። ይህ ተግባራዊነትም የሚረጋገጠው ተቋማት ራሳቸውን በዲጂታል ቴክኖሎጂ ለማዘመን ያላቸው ቁርጠኝነትና ይህንን ለማሳካት የሚያሳዩት ዝግጁነትና ፍላጎት ላይ የተመሰረተ ነው። ከዚህ አንጻር አብዛኛዎቹ ተቋሞቻችን አሰራራቸውን digitally transform ለማድረግ ዝግጁነታቸውን እያሳዩ ነው።
ለ digital transformation ዝግጁ ነው የምንለው ያ ድርጅት ቴክኖሎጂውን አምጥቶ ራሱን አሰራሩን ቀይሮ፣ ያለውን ሀብት ቀይሮ፣ ትንሽ አሰራሩን ቀይሮ ያንን ለውጥ ማምጣት የምችልበት ሁኔታ ላይ ደርሻለሁ ወይ ሲል ready ነው እንላለን። ለዚህ ለ digital transformation readiness የሚረዱ ነገሮች አሉ። ከድርጅቱ ጋር የተያያዘ ነገሮች፣ የተያያዙ digital transformation ዝግጁነት እንዲደርስ የሚረዱ ነገሮች አሉ። እነዚህ ክህሎቶች ይኖሩታል። ድርጅቱ የራሱ ክህሎቶች ይኖሩታል። እና እነዚህ ክህሎቶች በጽሁፉ ላይ በእንግሊዝኛው ምን ይባላሉ? Dynamic capabilities ይባላሉ። Dynamic capabilities ማለት እንደዚህ ተቀያያሪ፣ በቃ ሊቀያየሩ የሚችሉ ድርጅቱ የራሱ ክህሎቶች ናቸው። እነዛን ክህሎቶች እየቀያየረ ያንን ዲጂታል ቴክኖሎጂ ተጠቅሞ ራሱን መቀየር የሚችል ከሆነ then ለ digital transformation ready ነው፣ ዝግጁ ነው ብለን እናወራለን። የሚያገለግለውን ማህበረሰብ ወይም የሚሰጠውን product ከሆነ product፣ አገልግሎት ከሆነ የሚሰጠው አገልግሎቱን በተሳለጠ ሁኔታ ከሌሎች ቀድሞ ራሱን competitive advantage ኡን ጠብቆ ያቀርባል ወይ ስንል digital transformation ready ነው እንላለን ያ organization።
የ digitalization መስፋፋት በዓለም አቀፍ ደረጃ በከፍተኛ ፍጥነት እያደገ ነው ያለው። ለዚህም ማሳያ የሚሆነው ደግሞ የቴክኖሎጂ advancement ን በመጠቀም በግብርናው፣ በቱሪዝሙ፣ በሕክምናው፣ በቢዝነሱና በተለያዩ ዘርፎች ውስጥ እየገባ ብዙ አድካሚ ስራዎችን ማቅለሉ ነው። ታዲያ ይህንን ስናይ ብዙ ውስብስብ ችግሮች ያሉባት ሀገራችን በዚህ ረገድ ምን ያህል ርቀቶችን እየተጓዘች ነው፣ ምን ላይ ነው ያለነው የሚለውን መጠየቅ ይኖርብናል።
ሀገራችን digital transformation እንደ በባለፉት ዓመታት በጣም ብዙ ለውጦችን አይተናል። በጣም በብዙ ተቋሞች ላይ፣ በተለይ financial sector ኡ ላይ በጣም ብዙ ነገር አይተናል። በጣም ብዙ ለውጦች አይተናል in terms of digital transformation። እና አሁንም ግን የምመለሰው ወደ መጀመሪያ ወዳልኩሽ ነገር ነው። Digital transformation ሂደት ነው፣ journey ነው። It's የሆነ አንድ digitally transform አድርጌያለሁ ብሎ መቀመጥ፣ በቃ አድርጌያለሁ service ኡን መቀመጥ አይደለም። That's not it means ያ ያ ድርጅት still opportunity ዎቹን እያየ still እነዛን opportunity ዎች ተጠቅሞ እንዴት ራሴን አሻሽላለሁ ብሎ ማሰብ አለበት እና በዛ አንጻር ጅማሯችን አካሄዳችን በጣም ጥሩ ነው። በጣም የሚያበረታታ ነው። በጣም ብዙ ሰውን የሰውን የማህበረሰቡን ሰዓትና ጊዜ በጣም ብዙ service ኦች ላይ በተለይ በቃ በርቀት ተኪዶ እንትን የሚባልባቸውን service ኦች፣ በርቀት ተኪዶ የሚገኙትን service ኦች እዛው ከመቀመጫችን ላይ ሆነን፣ ቤታችን ላይ ሆነን፣ ስራ ቦታችን ላይ ሆነን እንድናከናውናቸው የሚያስችሉ ብዙ ነገሮች ተከስተዋል።
ዲጂታል እንድትሆን የምትፈልገው ኢትዮጵያ በመንግስት ደረጃ ስትራቴጂ ተቀርጾ እየተሰራ ነው። ይህንን ስትራቴጂ እውን ለማድረግ የሚሰሩ ተቋማት አሉ። ያላቸው እንቅስቃሴስ ምን ይመስላል የሚለውን ለማየት ወደ ሁለት ተቋማት ጎራ ብለናል።
እንኳን ደህና መጣችሁ። እኔ ስሜ ወይዘሮ ፋንታይ ኩምሳ እባላለሁ። በሲቪል ማህበረሰብ ድርጅቶች ባለስልጣን የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ስራ አስፈጻሚ ነኝ። እንግዲህ ወደ ተቋማችን እንኳን ደህና መጣችሁ በድጋሚ እላለሁ። የመጣችሁት የሲቪል ማህበረሰብ ድርጅቶች ባለስልጣን ተቋም ላይ ነው የመጣችሁት። እንግዲህ የዚህ ተቋም ላይ የሚሰሩ የተለያዩ ከ digitization ጋር ተያይዞ እየተሰሩ ያሉ ስራዎችን ለመጎብኘት እንደመጣችሁ እናውቃለን። ስለዚህ እሱን በአጭሩ ተቋማችን በምን አይነት ሁኔታ ላይ ይገኛል የሚለውን አጠር ያለች ማብራሪያ እንሰጣችኋለን ማለት ነው። ተቋማችን እንግዲህ ከሚሰጣቸው አገልግሎቶች አንዱ የሲቪል ማህበረሰብ ድርጅቶች ባለስልጣንን መመዝገብ ነው። ስለዚህ ይህ department የሲቪል ማህበረሰብ ድርጅቶችን ምዝገባ የሚያከናውን department ነው ማለት ነው። ስለዚህ ይህ ስራ ክፍል ከዚህ ቀደም የሚደረገው ያው manual ነበረ ምዝገባ የምናካሄደው። አሁን ግን e-service ን በመጀመራችን ምክንያት በ e-service system ውስጥ ወደ 55 system ኦች እንዲካተቱ አድርገናል። ስለዚህ ከነዚህ ውስጥ አንዱ ሲቪል ማህበረሰብ ድርጅቶችን ምዝገባ ማካሄድ ነው። ስለዚህ ይሄንን አገልግሎት በ e-service እያከናወንን እንገኛለን ማለት ነው። ስለዚህ በዚህ በ e-service በማድረጋችን ያገኘነው ጠቀሜታ እጅግ ሰፊ ነው። አንደኛው ተገልጋዩ ኦንላይን ሆኖ ለምዝገባ የሚያስፈልጋቸውን document ኦችን ማግኘት ይችላል። እዚህ መምጣት አይጠበቅበትም ማለት ነው። ስለዚህ ማሟላት ያለበትን document ሁሉ አሟልቶ በ e-service ያመለክታል ማለት ነው። ስለዚህ ልክ ካመለከተ በኋላ እዚህ ያሉ ባለሙያዎች ያንን ማመልከቻውን ይዘው አስፈላጊውን የሆነ ሰነዱን የማረጋገጥ፣ አስፈላጊውን ማሟላት የሚገባውን formality ማሟላቱን በማረጋገጥ ለተገልጋዩ የሚፈልገውን አገልግሎት ይሰጣሉ ማለት ነው።
ጤና ይስጥልኝ። ዛሬ የተገኛችሁት በኢትዮጵያ ኮንስትራክሽን ባለስልጣን የኮንስትራክሽን ኩባንያዎች የብቃት ማረጋገጫና ፕሮጀክት ምዝገባ desk ላይ ትገኛላችሁ። በዚህ የስራ ክፍል የምንሰጣቸው አገልግሎቶች በሀገር አቀፍ ደረጃ የሚንቀሳቀሱ አማካሪዎችን እና ስራ ተቋራጮችን ነው። በመሰረታዊነት የኮንስትራክሽን ስራዎች ላይ የሚሳተፉና በውሃ ስራዎች ላይ የሚሳተፉ ተቋራጮችን አማካሪዎችንም ብቃት እናረጋግጣለን ማለት ነው። በዚህ የስራ ክፍል አገልግሎት የሚያገኙ ተቋራጮችና አማካሪዎች በሀገር አቀፍ ደረጃ ተንቀሳቅሰው ማንኛውንም ለተሰማሩበት ዘርፍ ስራ ያከናውናሉ ማለት ነው። እንግዲህ ተቋማችን ወደ electronic service አገልግሎት የገባው 2012 ዓ.ም. ኮቪድ በሀገራችን በተከሰተበት አጋጣሚ ከ Ministry of Innovation ጋር በመተባበር system ኡን አልምተውልን ወደ ስራ ገብተናል። እንግዲህ የዲጂታል አገልግሎት 100% በሁሉም service ኦቻችን ላይ ተተግብሯል። ነገር ግን ወደ አሰብናቸው ደረጃዎች ላይ ለመድረስ ተጨማሪ ስራዎችንም እያከናወንን እንገኛለን። የኤሌክትሮኒክ service አገልግሎት customer ካለበት ቦታ ሆኖ አገልግሎቱን የሚጠይቅበት፣ ተቋማችን ደግሞ ባሉ ሙያተኞች አማካኝነት የተጠየቀውን አገልግሎት አይቶ መልስ የሚሰጥበትና ለአንድ ጊዜ customer ኡ በአካል መጥቶ አገልግሎቱን የሚያጠናቅቅበት አሰራር ነው። ዲጂታል አገልግሎትን በመጀመራችን ያገኘናቸው በርካታ ጥቅሞች አሉ። አስቀድሞ በ manual አገልግሎት ስንሰጥ የነበሩ እንግልቶች በከፍተኛ ሁኔታ በሚባል ደረጃ ቀንሰዋል።
ይህም አብዛኛው ወደ ተቋማችን መጥተው አገልግሎት የሚያገኙ ተቋራጮችና አማካሪዎች ከተለያዩ የሀገሪቱ ክፍሎች ትራንስፖርት ይዘው ወደ አንድ ማዕከል አገልግሎት የሚመጡበት ሁኔታ በመሆኑ ካሉበት ሆነው ፍላጎታቸውን መጠየቃቸውና ባሉበት ሆነው መልስ የሚያገኙበት አግባብ በመፈጠሩ የትራንስፖርት እንግልታቸውን፣ ጊዜያቸውን በአግባቡ መጠቀም ላይ አስተዋጽኦ አድርጓል ማለት ነው።
የዲጂታል ማህበረሰብን ለመፍጠርና ሀገራችንም ከዲጂታል ትራንስፎርሜሽን ማግኘት የሚገባትን ጥቅም እንድታገኝ ተቋማት በዚህ ዘርፍ ላይ የሚሰሩት ስራ ወሳኝና ሚናው የጎላ ነው።
ተቋማት በጣም ትልቅ ሚና አላቸው digitally transform ለመሆን። አሁን ቅድም እንዳወራነው ነው፣ ከዚህ ከ dynamic capability ጋር እንዳወራሁሽ ከሆነ ተቋማት ብዙ ሚና ይጫወታሉ። Service የሚሰጡ ተቋማት ለምሳሌ አሁን ለምሳሌ ስለ infrastructure ስናወራ ያንን አሁን ዓለማችን connected ነው በጣም እና ያንን connected የሆነውን ነገር service ኡን ሊሰጠን የሚችል ተቋም መኖር አለበት። አሁን እንደ ኢትዮ ቴሌኮም በእኛ ሀገራችን ስንመጣ፣ even Ethiopian Electric Utility ራሱ ከ power ጋር የተገናኘም እነዚህ ተቋማት ለ digital transformation በጣም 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 ወሳኝ ናቸው። Supplier ኦችም ይኖራሉ። ለምሳሌ infrastructure ኡ ለድርጅቱ የሚያቀርቡ supplier ኦች፣ hardware ኡን፣ solution ኑን፣ ሶፍትዌሩን የሚያቀርቡ ተቋማትም አሉ።
ቴክኖሎጂን መጠቀም በሁለንተናዊ እንቅስቃሴያችን ውስጥ ከሌላው ዓለም ጋር እኩል ለመራመድ በር ከፋች ነው። ሆኖም ይህ ተጠቃሚነት በሚሰጠው ጥቅም ልክ ለሳይበር ጥቃት አጋላጭ መሆኑ ተቋማትን ዲጂታል ለማድረግ የሚሰራ የትኛውም ዓለም ላይ ያለ አካል የሚያውቀው ሀቅ ነው። ታዲያ እኛም እንደ ሀገር ከዲጂታል ቴክኖሎጂ የሚገኙ እድሎችን ለመጠቀም የቴክኖሎጂ ዘርፉን ተከትሎ የሚመጣውን የሳይበር ጥቃት ለመከላከል የሚያስችል አቅምን መፍጠር ያስፈልጋል።
ሁሉም ቦታ ላይ የ cyber security ስራዎች ካልተሰሩ ሁሉ ነገር ተመልሶ ወደ መሬት ነው የሚወድቀው። አዲስ ቴክኖሎጂ፣ አዲስ hardware፣ አዲስ ሶፍትዌር በመጣ ቁጥር ሁል ጊዜም ለ cyber security ለጥቃት ተጋላጭ ነው እና ያንን ሁል ጊዜ እንደዚህ አይነት ነገር ሲወጣ የ security issue መታየት አለበት። ምክንያቱም digitally transform ለማድረግ ያ ድርጅት እነዚህን ቴክኖሎጂዎች ይዞ ሲመጣ አብሮ ከ security ው ምንድን ነው የሚለውን ነገር ማየት አለበት። ከመረጃ ጋር የተገናኘም ራሱ በጣም ይሄ ከ solution ኑ ከ hardware ሶፍትዌር ጋር ሳይሆን ራሱ ከመረጃ ጋር ዋናው መረጃ ነው። ቅድም እንዳልነው ሰው the weakest የሆነው እዛ ውስጥ ሰው ነው አይደለም። ስለዚህ እዛ ሰው ላይ መሰራት አለበት። እኛ ቅድም ካወራናቸውም ነገሮች ጋር እንዳልኩሽ ነው። ከ organization ኑ ጋር organization ኑ ምን አይነት የ cyber security ደንቦችን፣ ህጎችን፣ regulation ኖችን አስቀምጠዋል። ውጭ ያሉ ተቋማትም by the way ለምሳሌ እንደ ሀገር እንደ እንትን የሆነ regulation ያስቀምጣሉ ከ cyber security ጋር ከ data ጋር በተገናኘ። ምክንያቱም አንዳንዴ ድርጅቶች ከሀገራዊ data ጋር ይሆናል የሚሰሩት እና ያንን data እንዴት ነው manage የሚደረገው የሚለውን ነገር ያስቀምጣል። ስለዚህ ከዛም ጋር ራሳቸውን እንዴት አድርጌ ነው አመሳክሬ strong የሆነ cyber security infrastructure ሰርቼ digitally transform ማድረገው ስራዬን፣ መስሪያ ቤቴን፣ ድርጅቴን ብሎ ማሰብ ያስፈልጋል። ከድርጅት ጋር በተገናኘ ማለት ነው። ከሰው ጋር በተገናኘ እንዳወራሁሽ ነው። ስልጠና awareness ያስፈልጋል። ሰዎች እንደዚህ እንደ cyber security በጣም ትልቅ danger እንደሆነ። ከቴክኖሎጂ ጋር በተገናኘ የታወቀ ነው። አስፈላጊው በጀት ተመድቦ አሁን currently ያሉት the best የሚባሉት cyber security measure ኦች ወይም እኔ ከምሰራው ድርጅቱ ከሚሰራው ስራ ጋር ያሉ የሚሰራው ስራ ጋር ሊስማሙ የሚችሉ የ cyber security ቴክኖሎጂዎች የትኞቹ ናቸው ብሎ እነሱንም identify አድርጎ apply ማድረግ ወይም በቃ ድርጅት ውስጥ አሰራሩን በዛ በኩል ማድረግ ያስፈልጋል። ከ external environment ጋር by the way በጣም ትልቅ risk ነው። External environment ማለት የዛን የ external environment ለምሳሌ ይሄ third party የምንለው ነገር አለ አይደለ? ሶስተኛ ወገን፣ የሶስተኛ ወገን system አምጥተሽ ስታመጪ ያ cyber security risk ነው ከአንቺ system ጋር፣ ከእናንተ ከ organization ኑ system ጋር። ያስ ምን አይነት cyber security measure ኦችን ይዞ መጥቷል እኔ ጋር ሲመጣ የሚለውን ነገርም ይታያል።